ሰላም፣ እንዴት ናችሁ? የቻናሌ ተከታዮች፣ ሰላም እግዚአብሔር ከሁላችሁም ጋር ይሁን። እግዚአብሔር ሀገራችን ሰላም ያደርግልን። ሁላችንንም በያለንበት ዓለም ዳርቻ እግዚአብሔር ይጠብቀን፣ ያኑረን፣ ቤተሰቦቻችንን ከክፉ ነገር ይሰውርልን፣ ሀገራችን ሰላሟን ያብዛልን እያልኩኝ ዛሬ ደግሞ እስቲ የዶሮ አሰራር ብዙዎቻችን እናውቃለን። በጣም በሺዎች የሚቆጠሩ፣ በሺ የሚቆጠር አይነት አሰራር አለው ዶሮ ማለት ነው። ግን ይሄ አሰራር ትንሽ ለየት ይላል ብዬ ገምታለሁ። ለዛም ደግሞ እስቲ ለእናንተ እኔ የማውቀውን እናንተ ደግሞ የምታውቁትን ለእኔ እንደምታካፍሉኝም እኔም ደግሞ እስቲ የማውቀውን ያህል ለእናንተ ይጠቅማል በማለት ይህንን አቅርቤያለሁኝ። እዚህ ጋር እኔ ሁሉንም ነገር አማስዬ ጨርሻለሁኝ። ይሄ mix ያደረኩት ነገር ግን ምንድን ነው ስል መጀመሪያ ስጨምረው ቪዲዮ አልቀረጽኩም ነበረ። ስለዚህ ደግሞ ሁሉንም ነገር አውጥቻለሁኝ። እዚህ ጋር ያላስቀመጥኩትን ነገር ደግሞ እናገራለሁ ማለት ነው። ባዶ ዶሮ በሚገባ እንትኑን ብልቱን ሳላወጣ በሚገባ አጥቤዋለሁኝ። በጣም አጥቤዋለሁኝ። እንግዲህ አሁን እዚህ ዶሮ ላይ ምን ቀምሜ ዶሮውን فرن ውስጥ መክተት እንዳለብኝ፣ የሚገርም ጣዕም ነው። እስቲ ከሞከራችሁት በኋላ አስተያየት ትነግሩኛላችሁ፣ ከሞከራችሁት ካደረጋችሁት በኋላ። ስለዚህ እኔ እዚህ ውስጥ የጨመርኩት ነገር فلفل أسود በማንኪያ ትንሽ ማንኪያ ግማሽ ጨምሬበታለሁ። فلفل أسود ይቅርታ ሰው ስለመጣብኝ ነው። ግማሽ ትንሽ በትንሽ ማንኪያ፣ በዚች በትንሹ ማንኪያ ግማሽ فلفل أسود ጨምሬያለሁኝ። የዶሮ ቅመምም እንደዛው ግማሽ በዚህ ማንኪያ ጨምሬያለሁኝ። አንድ ትልቅ ማንኪያ በትልቁ ማንኪያ የተፈጨ ነጭ ሽንኩርት ጨምሬበታለሁኝ። Oregano ትንሽ አርጌበታለሁኝ። ይሄ barbecue sauce ነው። በየትኛው አረብ ቤት ውስጥ ከበርገር ከስጋ በርገር ጋር የሚበላ ነው። በየትኛው አረብ ቤት ውስጥም አለ። ከዚህኛው በትልቁ ማንኪያ አንድ ጨምሬበታለሁ። በጣም በትልቁ ማንኪያ ማለት ነው። በጣም ሞልቼ ማለት ነው። ያው አንድ ማንኪያ ከግማሽ ይሆናል በግምት። እናንተ አንድ ማንኪያም አድርጉ፣ ሁለት ማንኪያም ችግር የለውም። ዋናው ሚስጥሩ ደግሞ ዶሮ ስንሰራ ዶሮ ሽታው እንዳይኖር ወይም ደግሞ ዘነኽ እንዳይመጣ baking powder እኔ በጣም እጠቀማለሁ። ገብቷችኋል? በጣም ልዩ ነገር ነው የማገኝበት። ይሄን baking powder በትንሹ ማንኪያ ግማሽ አርጌበታለሁኝ። Baking powder አንደኛ የሚገርም ጣፋጭነት ይሰጥልናል። ዶሮውን ወደ ምንድን ነው ጥብስ ጥብስ እንዲልልን ያደርጋል። ግን ብዙዎቻችን ላናቅ እንችላለን። ከዚህ በትንሹ ማንኪያ ግማሽ ጨምሬበታለሁኝ። ከትሸብ በትልቁ ማንኪያ አንድ ትልቅ ማንኪያ አርጌበታለሁኝ። ይሄ ሶስ አለ። ከዚህ ሶስ በትንሹ ማንኪያ full በግምት አርጌበታለሁኝ። 2 ማንኪያ ሰልሳ አርጌበታለሁኝ። አንድ ግማሽ ሲኒ vinegar ወይም ደግሞ خل أبيض ጨምሬበታለሁኝ። ግማሽ ሲኒ የሚሆን፣ አንድ ሲኒ በትንሹ አንድ ሲኒ የሚሆን ዘይት ዘይቱን ጨምሬበታለሁኝ። እንግዲህ ሁሉንም ነገር ተናግሬያለሁ። እነዚህን ይመስላሉ። አሁን ዶሮውን ወደ መተበሉ፣ ዶሮ አቆራረጥ ራሱ አይነት አለው። ስለዚህ እያንዳንዱ ቅመም ውስጡ እንዲገባልኝ እንዴት እንደምቆርጠው ራሱ አብረን እንመለከታለን ማለት ነው። እነዚህን mix ያረኳቸውን እዚህ ጋር ያዘጋጀሁትን ከዛ ቀምመውና فرن ካለን قصدير ማድረግ የለብንም። فرن ውስጥ ስንከተው قصدير ባናረግ ይመረጣል። ፍሩኑን ቀስ አድርገን ለኩሰነው 1 ሰዓት ይፈጃል ማለት ነው። ይሄ ሶሱ ራሱ ዶሮ ራሱ የራሱን ሶስ ያወጣልናል። ውሃ መጨመር የለብንም። فرن ውስጥ ስንከት ፍሩኑን ቀንሰነው እስኪበስልልን 1 ሰዓት፣ 1 ሰዓት ከሩብ እንደዛ ይፈጃል ማለት ነው። ቶሎ ነው የሚያረው። ለምን قصدير ማድረግ እንችላለን። አሁን ይሄ ሶስ ድንች የሚበላ ሰው ካለ፣ ካሮት የሚበላ የሚወዱ ሰዎች ካሉ ሽንኩርት ጎረድ ጎረድ፣ ድንች ጎረድ ጎረድ፣ ካሮት ጎረድ ጎረድ አድርጋችሁ ከዚህ ሶስ ጋር ከዶሮው ጋር ድብልቅልቅልቅ አድርጋችሁ قصدير አድርጋችሁ፣ ለምን በእንፋሎት እንዲበስል قصدير አድርጋችሁ ከዛ فرن ውስጥ መክተት ትችላላችሁ ለአንድ ሰዓት ያህል ማለት።
መጨረሻ ላይ ዶሮ ጥብስ እንዲልላችሁ ከፈለጋችሁ ከዛ ቀስቲሩን አንድ ሊበስል 5 ደቂቃ ልታወጡ 5 ደቂቃ 10 ደቂቃ ሲቀረው ቀስቲሩን ታነሱትና ከላይ ትንሽ ቃ ይልልናል ማለት ነው፣ ጥብስ ይልልናል። እኔ ግን እንደዛ አላደርግም፣ ማለት እዚህ ቤት አትክልት ብዙ ስለማይበሉ ማለት ነው። ዶሮውን ብቻውን ነው የማደርገው። ዶሮውን partner ለራሱ ለብቻው እሰራለታለሁ ማለት ነው። እና እዚህ ውስጥ ትንሽዬ ሎሚ ጨምሬበታለሁ። የረሳሁት ነገር ነው። ሎሚ ጨምሬበታለሁ። አሁን ዶሮ አቆራረጡ እንዴት እንደሆነ አብረን እናያለን ማለት ነው። ዶሮውን እንደዚህ አቆራረጡን እንግዲህ ሁላችንም ልናውቀው እንችላለን፣ ግን ለየት ሊል ስለሚችል እያንዳንዱ ቅመም እስኪገባልኝ ውስጡ ቅመም እንዲገባልኝ ስለምፈልግ እንደዚህ አንደኛ ሲበሉት ውስጡ ድረስ በጣም ነው ቅመም የሚገባው ማለት ነው። ሲቀጥል አንድ አይነት ጣዕም የሆነ ሰድሩን አያችሁት እንዴት እንደሸረከትኩት። እንግዲህ አሁን ምንም ያልተነካ የለም ማለት ነው። እንደዚህ ሽርክት ካደረግን በኋላ እንደዚህ ልክ አሁን ቅመሙ እንዳለ ቅመሙ ውስጡ ይገባልናል ማለት ነው። Okay፣ እንደዚህ አይነት ሳህን እናዘጋጃለን። መጀመሪያ እንደዚህ በጣም ስብር አድርጌዋለሁ እንዳያችሁት። ከዛ ቅመሙን ውስጥ ውስጥ እንዲገባልኝ እውነት ሞክሩትና የእውነት አስተያየት ትሰጡኛላችሁ። ዶሮ ዶሮ አይልም፣ በቃ የሆነ በጣም በ خبز ይበላል። በተለይ ደግሞ አትክልት የሚወዱ ሰዎች ከሆኑ ሰዎቻችሁ አትክልት ከዚህ ጋር አሁን አንድ ላይ ድብልቅልቅ አድርጋችሁ አትክልት ከጨምራችሁ صينية ላይ አድርጋችሁ እንትን በሉ ማለት በ قصدير ሸፈን አድርጋችሁ ከዛ አትክልቱ ራሱ እሱን እሱን ነው በቃ በ خبز በጣም ነው የሚጣፍጠው። በጣም። እኛ ዶሮ መቀባት አንችልም ወይ ብላችሁ ከሆነ ማንም ዶሮ መቀባት የሚያቅተው ሰው የለም። ግን በዶሮ ቅመም አጨማመር ላይ ሁሉም ቤት አንድ አይነት ሊሆን አይችልም። ሁሉም ቤት አንድ አይነት ነው ብዬ አላስብም። የእያንዳንዱ ቤት ሞያ የተለየ ነው። ከዛ እንደዚህ ካደረግኩ በኋላ አሁን ይሄንን በኩል ነው በቅመም ምዘፈዝፈው ማለት ነው። ከዛ አሁን የቀረችኝን ቅመም እጨምራለሁ ማለት ነው። በኋላ ሳህኑ ላይ ብዙ ሆኖ ከቀረ እኔ air fryer ስለሆነ የምጠቀመው፣ air fryer የድንች መጥበሻ ስለሆነ የምጠቀመው ውስጡ ላይ ሶስ እንደ صينية ከሆነ ግን ችግር የለውም። ይህንን ጨምረን ሞክሩት። ሽታው ራሱ እንዴት እንደሚጣፍጥ የእውነት ሽታው ራሱ በቃ ብሉ ብሉ የሚለው ገና እርጥቡ ማለት ነው። አሁን ይሄንን ለ30 ደቂቃ ለአንድ ሰዓት ያህል እንደዚህ አድርጌ እተዋለሁ።